Ethiopia and Somalia have endured relations for centuries. We are not only neighbors, but brothers and sisters whose fates have been bound by blood.
የከረረውን ሊያረግቡ የተወጠረውን ሊያላሉ ሁለቱ መሪዎች በመጨረሻም በአንካራ ተገናኙ። በቀንዱ ውሃ ላይ ጥቅም አለኝ፣ ግንኙነቴም ስትራቴጂካዊ ነው ያለችው የከማል አታቱርኩ ሀገር ተርክዬ ደግሞ የመሪዎቹ የስምምነት መናገሻ ሆና ተከሰተች። በእርግጥም አንካራ ከወታደራዊ እስከ ህገወጥ የአሳ ማጥመድ ተግባር ለመከላከል የደረሰውልን በህንድ ውቅያኖስ ላይ ማሰሯን የሚያነሱ የቀጠናው ተንታኞች በአዲስ አበባና ሞቃዲሾ ተቀማጮች መካከል የነበረው ፍትጊያ ስልታዊም ሆነ ዘላቂ የምስራቅ አፍሪካ ጥቅሜን ሊያሰናክለው ይችላል ከሚል አርቆ እይታና የበዛ ስጋት የመነጨ በመሆኑ ጉዳዩን አብዝታ የመከታተሏ ምክንያት ይህ ነው ይላሉ። ያም ተባለ ግን ሶስት ዙሮችን በፈጀ ድርድር ኢትዮጵያ የሶማሊያን የግዛት አንድነትና ሉዓላዊነት ልታከብር፣ ሶማሊያም የግዛት አንድነቷን በጠበቀ መንገድ ለኢትዮጵያ ዘላቂ የባህር በር ለመስጠት አንካራ Declaration በተባለ የሁለት ገጽ ስምምነት ቀንዱን በጦርነት ቀንድ ሊያወጋጋ ከሚችል ቀውስ የታደጉት መስሏል። ሶማሌላንድ ይሏት በ1960 የጎርጎሮሲያኑ የጊዜ ቀመር ከእንግሊዝ ቅኝ ግዛት የተላቀቀችና የሶማሊያ ግዛት አካል ተደርጋ ከምትቆጠር ትንሽ ግዛት ጋር የተደረገ ስምምነት ደግሞ የአራት ኪሎና የቪላ ሀውስ ፖለቲከኞችን በነገር ሲያወጋጋና ጦር ለማማዘዝ አፋፍ ሲያደርስም ከረመ። በታላቅ ደስታ፣ በሰበር ዜና፣ በድል አድራጊነት መንፈስ የዛሬ አንድ ዓመት አካባቢ በወርሃ ጥር የተፈረመው የኢትዮጵያና የሶማሌላንድ የባህር ክልል የማግኘት በምላሹም እንደ ሀገር እውቅና ለመስጠት የተደረገ ጋብቻ ታህሳስ 3 ቀን 2017 ድንገታዊ የፖለቲካ ጎርፍ በልቶታል። ቆም ብለን እናስብ። ዲፕሎማሲያዊ ግንኙነታችን ይሻክራል፣ ቀንዱንም ወዳልሆነ ትርምስና ቆጥረን ወደማንጨርሰው እልቂት ይከታል የሚሉ ሙያዊ አስተያየቶችን ሲሰጡ የነበሩ ትንቢተኞች ግን እንደ ባንዳ ተቆጥረው ቤተ መቅደስ የገባ ውሻ ተደረጉ። ዛሬ ግን ያሁላ ግልብ ሂስና ወቀሳ ተረስቶ ጠቅላይ ሚኒስትር አብይ አህመድና ፕሬዚዳንት ሐሰን ሼህ መሐመድ በሰፊው ጠረጴዛ ፊት ለፊት እጆቻቸውን ለሰላምታ ሲያቀራርቡ በሁለት ቢላዋ መብላት አመላቸው ያደረጉ ሆዳደሮች የሙገሳ ቃላታቸውን ሰድረው ከያሉበት ጉድጓዳቸው ብቅ አሉ። ስምምነቱ ተደረገ። ከዚህስ በኋላ በስምምነቱ ያልተካተቱት የግብጽ ጦር በሞቃዲሾ ስለሚኖረው ቆይታ፣ ከሶማሌላንድ ጋር የተደረገው ስምምነትና የፕሬዚዳንት አብዱላሂ አህመድ መንግስት ምላሽ፣ ኤርትራ፣ ግብጽ፣ ሶማሊያ እያደረጉት ያሉት ቀጠናዊ የመክበብ ሂደት፣ የኢትዮጵያ ዲፕሎማሲያዊ እይታና ዝግጁነት፣ በስምምነቱ ማምሻ ከልዕለ ኃያሉ ሀገር ቀንዱን በተመለከተ የተሰማው አስገራሚ አስተያየትና የድር አትሚንስ ጉዳይን በተመለከተ ምን ታስቧል የሚሉ አንኳር ነጥቦችን ማህደሮችን አገላብጠን ስለ ጉዳዩ ያውቃሉ፣ በቅጡም መረዳት አላቸው ያልናቸውን ሰዎች አስተያየቶች ጨምረን በአዲስ ማለዳ ትንታኔያችን ልናስደምጣችሁ ወደድን። አብራችሁን ስትቆዩ የሚባክን ጊዜ እንደማይኖራችሁ ከወዲሁ በመተማመን ነው። ተቀማጭነቱን በአውስትራሊያ ሜልቦርን ያደረገው ተነባቢው The Conversation የተባለ የድረ ገጽ ጋዜጣ Red Sea Tension በሚል አርዕስት ስር በአፍሪካ ቀንድ እየተሽከረከረ ስላለው ፖለቲካዊ ዑደትና ጂኦፖለቲካዊ አሰላለፎች የባለሙያዎችን ግብዓት ያካተተበትን ሰፋ ያለ ሐተታ ለአንባቢዎቹ ከሰሞኑ አቅርቧል። ከአንድ ዓመት በፊት በኢትዮጵያና ሶማሌላንድ በኩል የተፈረመው ስምምነት ከዛ በኋላ ይዟቸው ስለመጣው ተከታታይ ዳፋዎችና ቀጠናዊ ውጥረቶች በሰፊ የሚያነሳው ዘገባው አሜሪካ፣ ቱርክ፣ ጣሊያን፣ ፈረንሳይና የገልፍ ሀገራት ወታደራዊ ጡንቻቸውን የሚለካኩበት የአፍሪካ ቀንድና የቀይ ባህር ቀጠና የለየለት የትግል arena እየሆነ መምጣቱን ያነሳል። ከዚሁ ጋር ተያይዞ በወርሃ ጥር በአንድ ሉዓላዊ ሀገርና በአንዲት ትንሽ ግዛት በኩል የተደረገው ስምምነት ነባር ወዳጆችን የማስቀጠልና አዳዲስ አጣማሪዎችን የመፈለግ ባህሪም አሳይቷል ይላል። ለዚህ ደግሞ የአዲስ አበባና ሀርጌሳ የስምምነት ፊርማ ሳይደርቅ አስመራና ካይሮ የተገኙት የሶማሌው ፕሬዚዳንት ሐሰን ሼህ መሐመድ አይነተኛ ምሳሌ ናቸው የሚለው ሀተታው፣ በሂደት ግን የጉዳዩን ተዋናያኖች ይመለከተናል የሚሉ ሀገራትንም እየበዙ ስለመምጣታቸው ያብራራል። በዚህ የሁለቱ ሀገራት ዲፕሎማሲያዊ ፍትጊያ ውስጥ ዘላቂ ጥቅም ይሉት ፖለቲካዊ ሐረግን ያስቀደሙ ሀያላንም የነገሩ ስር በስምምነት እንዲፈታ ተቀራርበው መነጋገራቸውም ፋይዳው የበዛ ስለመሆኑ በየተራ ባወጧቸው መግለጫዎች አሳሰቡ።
የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የሶማሊያ የግዛት አንድነት ይጠበቅ ዘንድ አሜሪካ የሰርክ ፍላጎቷ መሆኑን በቢሮአቸው በኩል ባወጡት መግለጫም አስነበቡ። የኤርዶዋኗ ተርክዬም ችግሮች ይፈቱ ዘንድ እኔ የድርድር ሜዳውን አመቻቻለሁ አለች። ከትናንት ምሽቱ ስምምነትና ከቀደሙ የድርድር ሂደቶች በመነሳትም ይህ የአንካራ ጥረት ከምን የመነጨ ነው የሚሉ ጥያቄዎች እንዲጫሩ አድርጓል። ቱርክ ከሁለቱ ሀገራት ጋር ያላትን ግንኙነት በተቻላት መጠን በጥንቃቄ ማስጌጥ ትፈልጋለች የሚሉት የታሪክ ተመራማሪው ሚካኤል ቢሹክ የኢትዮጵያና የቱርክ ግንኙነት ከኦቶማኖች ግዛት አጼ ጀምሮ የነበረና በኢኮኖሚያዊና ታሪካዊ ቅብብሎሽ እዚህ የደረሰ በመሆኑ፣ በሌላኛው ጫፍ ደግሞ ከሶማሊያ ጋር ያለው ግንኙነት ሃይማኖታዊና ግዛታዊ ትስስሮችን መሰረት በማድረጉ ለጉዳዩ ትኩረት ሰጥታለች ሲሉ ምልከታቸውን ያጋራሉ። ሌላኛው የኤርዶዋን መንግስት የእርቀ ሰላም አመቻች ሆኖ የመገኘት ሂደት በአፍሪካ ቀንድ የረጅም ጊዜ ኢኮኖሚያዊ ጥቅሞችን ከማየትና ከተገዳዳሪነት ላለመራቅ እንዲሁም ቅቡልነቱን ለማስፋት ካለመ ያደረገው ነው የሚሉ አስተያየቶችም እንዲሁ ጎላ ብለው መደመጥ ይዘዋል። እነሆ ስምምነቱ ታሰረ፣ ሰላም መምጣቱን በጎ ሆነ። ሆኖም በስምምነቱ ያልተካተቱ ነገር ግን ስምምነቱን ከተጠበቀው መዳረሻ ለማድረስ እንቅፋት ይሆናሉ የተባሉ ጉዳዮች እንዴት ነው የሚፈቱት የሚለው ሌላኛው ስጋት ያዘለ ጥያቄ ነው። የግብጽ፣ የሶማሊያና የኤርትራ ወታደራዊ ስምምነት በድር አትሚስ ስር አይካተትም ስለተባለው የኢትዮጵያ ሰላም አስከባሪ ሰራዊት ጉዳይም በዲክላሬሽኑ የተባለ ነገር የለም። ከዛ ባለፈም ከሶማሌላንድ ጋር ያለው የስምምነት ጉዳይ እንዴት ይታያል የሚለውም ሌላ የደር ምዕራፍ ነው። ከዛ ባለፈ በቀጠናው የበረቱ የመጡት የሁቲ ታጣቂዎች፣ የአረብ እስራኤል ውጥረት፣ ጠርዘኛ ሃይማኖታዊ ተቋማት ማየልና መበርታት ተዳምረው የወደፊቱን አስጊ ሁኔታና ተለዋዋጩን አካባቢ ወዴት እንዲያመራ ያደርጓል የሚለውም የሚጠበቅ ነው። ሌላኛውና ሶማሌላንድን በሚመለከት ከዋይት ሀውስ የተሰማው ዜና ነው። ፕሬዚዳንት ዶናልድ ትራምፕ የስልጣን መንበራቸውን እንደተቆናጠጡ በመጀመሪያዎቹ ምዕራፎች በምስራቅ አፍሪካ ሶማሌላንድ የተባለች አዲስ ሀገር ትወለድ ዘንድ ከልብ ይሻሉ የሚለው ነው። ስማፎር በተባለ ድረገጽ የወጣው ይህ አዲስ የፖለቲካ እይታ ከድህረ ሲያድ ባሬ በኋላ ራሷን እንደ ሀገር ለምታየው ሀርጌሳ መልካም ተደርጎ የተወሰደ ሲሆን፣ ስምምነት ላላሰረችው ኢትዮጵያም በጎ ነገር የሚያመጣ ነውና የአዲስ አበባው መንግስት ስምምነቱን አርግቶ ቢጠብቅ የሚል መከራከሪያን ሲያቀርቡም ተደምጧል። የሀገረ መንግስት መዳከም፣ የክልል ግዛቶች መፈርጠም፣ የታጠቁ ኃይሎች ማየል እየናጣት የምትገኘው ያቺ ቀንዳም ሀገር 30 ክረምቶችን የተሻገረ የፖለቲካ ቁስሏን የሚሽር ዘላቂ መፍትሄ ከሰማይ በላይ ገዝፎባት በአብራኮቿ ክፋዮች ትታመስ ዘንድ ቀን ጥሏታል። ሰላም ይሉት ዲሞክራሲያዊ አማድ ከቤቷ ርቆ አውራጃዊነትና ጎሰኝነት የፖለቲካ መዘውር ከሆነ ወዲህም እልፍ ነፍሶች ይጠፉ፣ አያሌ ሕይወቶች በዛ ምድር ይቀጠፉ ዘንድም ግድ አለ። የአፍሪካ ታላቅ የምስራቅ አፍሪካ ራስ የመሆን ቀፎ ትልም፣ የአርነስት ሄቨን የታላቋ ኮመንዌልዝ አባል የመሆን ውሃ የማይቋጠር ግልባቲትም መከራዋ ይራዘም ፍዳዋም እንዲበዛ ምክንያት ሆኖ ዛሬም በመውደቋ ምክንያት ውስጥ ከፊት ረድፍ የሚሰለፍ ዋነኛ መከራከሪያ ሆኗል። ሲያድ ባሬን ከሀገር ያስኮበለለው፣ ሀገሪቱን ለጠርዘኛ ሃይማኖታዊ ድርጅቶች አጋልጦ የሰጠው ሀገረ መንግስት የተባለ የምዑሉ መንግስት ጣዕም በአገሪቱ ደብዛው እንዲጠፋ ያደረገው የመውረርና የተወረርኩኝ አባዜ ዛሬም በቪላ ሶማሊያ ደጃፎች ላይ መስማት እንደ ከያኒ ዜማ በየመንገዱ የሚለቀቅ የፖለቲካ ሙዚቃ መሆኑ ግን አያጠያይቅም። ከኢትዮጵያ መንግስት ጋር ባላቸው አለመግባባት ህዝብን እንደ ጠላት አድርጎ የመፈረጅ ጥልቅ ጥላቻቸውን በየድግሱ፣ በየሃይማኖታዊ መድረኮችና በየአገሩ ሲዞሩ ማሰማት ዋነኛ መገለጫቸው አድርገው ከርመው የነበሩት ሐሰን ሼህ መሐመድም በአንካራው የምሽት ድርድር መድረክ ትልቅ ህዝብ ሲሉ ለኢትዮጵያ ህዝብ ሙገሳን አቅርበዋል። በቃላት አታካሮና በወታደራዊ ፍጥጫ የታገዘው የሶማሊያና የኢትዮጵያ ውዝግብም በአንድ ክብ ጠረጴዛ ዙሪያ የተፈታ መስሏል። ተለዋዋጭ እጅግ ለመተንበይ አስቸጋሪ በሆነው የአፍሪካ ቀንድ ፖለቲካ ቀጣዩ የፖለቲካ ገጽ ምንን የሚገልጥ ይሆን የሚለው በጉጉትም በጥንቃቄም የሚታይ ነጥብ መሆኑ ግን መዘንጋት የለበትም። በፕሬዚዳንቷ በዓለ ሲመት የቀድሞ መሪዋን ከአዲሱ መሪዋ በሀርጌሳ እጅ ለእጅ ያያያዘችው ሶማሌላንድ ለኢትዮጵያ አዲስ የስጋት ምንጭ የመሆኗ እድልም እንዲሁ ነገስ ምን ይፈጠር ይሆን የሚያስብል ሆኗል።